ሩታ መሰለሽ፣ መጀመሪያ ተረጋጊ። እኔ ዘተ ሁሌ አትናደጅ፣ ተረጋጊ። አሁን በአንቺ ስም ቤት ገዝቷል። Agreement አዘጋጅተን እየጠበቅንሽ ያለሽው የአንቺን መታወቂያና ፊርማ
ወይ ቤት ገዝቷል ዳንኤል ዛሬ በሩታ ስም። ይሄ ልጅ አብደዋል አብደዋል። ዘመድ የለውም ወይ ጥያቄ ነው ለኔ። ለምን ዳንኤል የሚባለው ማለት ነው ወደ አማኑኤል ለምን አትወስዱም? ይሄ ቤት የምትገዛበት ለምን ሕክምና ሄደ ተመርምረ በቃ ጭንቅላትን ለምን አታስተካክልም? ለእኔ ጥያቄ ነው። አሁን ትንሽ ከቆየ ይሄ ልጅ ማለት ነው በቃ ጨርቁን ጥሎ ያብዳል። በሷ ፍቅር ነው ተያዝኩት እያለ እንግዲህ ወይ መርዝ ጠጥቶ ሞተዋል። ከዛም በኋላ እንግዲህ የሚመጣ ከባድ ነገር ነው። እንግዲህ እዩት። አንደኛ ነገር እኛ ሴቶች ማለት ነው፣ አንደኛ ነገር እኛ ሴቶች ማለት ነው፣ አንዴ ከተጎዳን እማንፈልገው ወንድ ጋር መኖር አንፈልግም አንፈልግም። በቃ ሴት ከቆረጠች ቆረጠች ነው። አባቴ ጀግና ናት። እንደ ወንድ አልትሸጠጥ ወንድ ማለት ነው። ሴት በቃ የሆነ ነገር ስታዩት ትቀናላችሁ። በቃ ከሷ ጋር ለመሮጥ ነው የምትሮጡት። ግን ሴት ኮሰስ ብላ እንትን ካለችው ዞርም ብላችሁ ታታይቱ። ሩታ ከዚህ በፊት እንደዚህ እንደ ዛሬው ፍቅር ብትሰጣት የፈለግኳን ብታደርግለት እቺ ልጅ ብታንከባክበት ወደ አንተ ማትመጣም ነበረ። ያን ሰዓት ላይ ልጅቷ ዞር ብለ አላየም። አንተ 30 ሴት ስትገለባብጥ ኖረ ማለት ነው። ዛሬ ትዳር የያዘች ሴት፣ ቤት ያላት ሴት፣ እራሷ ቤት አላት፣ ባለቤት አላት። እንግዲህ ዛሬ ፍቅረኛ አይነት የድሮ ፍቅረኛ አይነት ከዚህ የበለጠ ምንም ስጦታ የለም ቤት ገዝቼ ልስጥሽ የምትለው ሴት ልጅ በድቃድቃ እንደው በቁሳንቁስ አትገዛም። አንደኛ ነገር ለሰው ልጅ ፍቅር ነው እንጂ ብር ወይ ቤት ወይ መኪና አይደለም። ንንገርክና ዳኔ እሺ፣ ምንም ይኑር ሀብት እንደፈለገ ከኖርክ ፍቅር ከሌለ ካልወደደች ወይ አንተ ካልወደህ ይሄ ነገር ምንም አስፈላጊ አይደለም። እሺ እውነቴን ነው። ለሰው ልጅ አንደኛ ነገር በቃ ምንድነው ካልከ ፍቅር። ፍቅር ከሌለ ምንም ነገር የለም። በቃ አለቀ። 4 ነጥብ። ሀብት የፈለገ በኖረለ አንተ እሷ እየጠላች እንዴት ነው ልጅ አድርገ ልጆቹ ማለት በቃ ልጆች ኖራችሁ እናንተ በቃ ማለት ባልና ምስት ሆናችሁ እንዴት ነው የምትኖሩት? ዋና ሰላም መሆን እኮ ነው። አንደኛ ነገር ደግሞ እቺ ልጅ በጸበ ግፋ ምናምን እየሄድክ ነው። በፍቅር ከዚህ በፊት ራሱ እንደጀመርክ ራሱ እቺ ልጅ ቁጭ አድርጌ በቃ ሁሉም ነገር አላስረዳለትም። እንደመጣህ አንተ በቀልሻለሁ፣ አሳይሻለሁ፣ የማደርገውን ነገር እኔ ያውቀዋለሁ። ምን ታመጪዋለሽ? የራስሽን እኔ የራሴን አረጋዋለሁ፣ አንቺ የድሮ ፍቅረኛዬ ነው እያልክ በቃ በጸብ በግፋ ነው አንተ በየሆነ እንትን ነው የመጣ ማለት ነው። እንደዛ አይደለም እሺ። ይህንን ሁሉ ከጎዳት እቺ ልጅ እንግዲህ ህይወቷን አስፈትታ ከአብርሽ ጋር ብዙ ነገር ብዙ ጸቡ ባለፈው ሴት ላይ የማይደረግ እንግዲህ ገላውን ቀርታ እዛ ጋር በግድ መኪና ውስጥ አስገብታ ብዙ ነገር አድርጋ ዛሬ በምንድን ነው አንተ ከአንተ ጋር መኖር የምትችለው? እሷ አንዴ እኮ እሷ ከቆሰለች በቃ ቆሰለች ነው አለቀ። ምን ብዬ ነው የምኖረው? እንደዛ በግፋ አንተ ሴት ልጅ ላይ ምን እንዳደረግክ አታውቅም። ሚዲያ ላይ ሁሉ አወጣልሻለሁ እኮ ነው አልከው። ዛሬ ደግሞ ቤት ገዛልሻለሁ ብለህ በቁሳቁስ ከዚህ በፊትም ከውጭ ላውጣሽ እንትን እስከ ዛሬ ለምን ቤት ራሴ ገዝቴ አልኖርክበትም? ለእኔ ይሄ ጥያቄ ነው። እስከ ዛሬ ለምን ቤት ገዝቴ አልኖርክበትም? የት ነበርክ? ለራስም አልገዛ። እንግዲህ የ3000 ሚሊየን ለሩታ በስሙ አድርገ ምስቲ ባላለት ሴት እንዴት ነው እንደዚህ የምታደርጉ? ምን እየሰራችሁ? አንደኛ ነገር ደግሞ እዛው ራሱ ሰውየው ማለት ነው ይሄ ቤት የገዙበት ቦታ ጠይቄ ጠይቄ ነው መጣ። ሁለተኛ ነገር አንተ ደግሞ አነጋገሪ ላይ እምለያዩ አይመስለኝም እንዴ። አረ ተው ዳንኤል፣ ይሄ ነገር እኮ አያወጣህም። ፍቅርም ቢሆን እንዴት እንደዚህ ታደርጋለህ አትልም። አንደኛ ነገር ደግሞ ከአብርሽ ጋር አትምጣ ነው አልክ አንተ ራስህ። አብርሽ ጋር አትምጣ አትምጪ ነው እንጂ ከአብርሽ ጋር አትምጪ። እንዴ ልጅቷን ኧረ ትኖርበት በቃ ህይወቷን። ለምንድን ነው የምትፈታትኗት? በቃ አንቺ ደግሞ ሩታ ደግሞ ማንንም የፈለገ ሰው ደውሎ ቢጠራሽ ብቻሽን አትወጪ ብሎሻል።
አይታወቅም እንግዲህ ወይ አብርሽ ደጅ ይሆናል መኪና ውስጥ ሆኖ እየጠበቃት ይሆናል እና እዚህ ቤት ስለሆነ ነው እሷም ተረታ የመጣችው። ብቻ አላቅም። እንደዛ ከሆነ ነገም እንግዲህ ሌላ ሰውም የሱ ወንድምም ነይ ውጪ ካላት ትወጣለች። የሆነ ነገር ነው የሚያደርሱት ማለት ነው። በቃ ሁሉም ሰው በዙራ አላቅም ብቻ ጠላት ሆኑበት። መጥራት የለብህም አንተ። እኔ እንደውም ዳንኤል ስነግር ራሱ ሰውዬው ለሰውዬው ዳንኤል ስነግረው አወቅኩት፣ ግን የሚሆንልህ አይመስለኝም፣ ግን እረዳሃለሁ ነው አልከ። መደረግ የለብህም እውነት ለመናገር ካንቴ ነው ቤቶ መጥቶ ቤት የገዙት። እሱ ፍቅረኛዬ አይደለም በቃ አልፈልግም አልወድህም እያለች ለምንድን የምታሰቃዩት? በቃ ትኑር። አንድ ቀን ከዛ ልጅቷ አንድ ቀን ስቃ ከመጣች በሁለተኛ ቀን ደግሞ የሆነ ነገር ነው የሚያጋጥማት። ልጁ በቃ ጨልለዋል ሲጀመር ማለት ነው። አብዶ ዳንኤል የሚባለው ማለት ነው። እኔ ግራ ገባኝ እንዴ። እስር ቤት ማለት እየተመላለሰ ነው ምናምን አልተባለም እንዴ? ለምን አይጠየቅም? በቃ በህግ የምጠይቀውም የለም ማለት ነው። ያደረገው ስራ ራሱ ለምን አያስጠይቅም? እስከ ዛሬ ድረስ እንዴት ነው ይህንን ማለት ቀን የሰጡት? ጭራሽ ሚዲያ ላይ አታውም ያላችሁ ትላንትና ይኸው መጣ ቤት ገዝቼ እያለ እንዴት ታርስ ምንድን ጨለለ። ይሄ ፍቅር ሳይሆን እብደት ነው እውነት ለመናገር። ወይ ደግሞ የእሷን ህይወት በቃ ሰላም ሆና እንዳትኖር፣ ሰላም ሆና እንዳትኖር የቤት ጭራሽ ጭራሽ በቃ ደህና ሆና እንድትኖር አትፈልግም። ለምን ይሄ ማድረግስ? አንተ እኮ የወደድከው ሰው ማለት ነው። እውነት እውነት የምትወዳት እሷን ብትሆን መጀመሪያ መጀመሪያ ራሱ እንደዚህ አትመጣም ነበር። ከመጀመሪያ ያስታውቅብሃል ዳንኤል፣ አታስመስል። እውነት የሚያስመስል ወንድ እኔ በጣም ነው የሚጠላ፣ በጣም ነው የሚያስጠላኝ። በቃ እኔ አስመሳይ ወንድ ብቻ ነው የሚጠላኝ። እውነቴን ነው። አታስመስሉ። በቃ እውነተኛ ፍቅር ብኖረ እንዲህ አይደለም ነበረ፣ እውነት ለመናገር ማለት ነው። ዛሬ እሷ ጸብ ውስጥ አስገባ፣ ብዙ ነገር አደረክበት። እቺ ልጅ በምንም ልብ አትቀበልህም። በቃ ሴት ልጅ አንዴ ከቆረጠች ቆረጠች ነው። እውነቴን ነው። አትልሽ ያንተ ልሽ ልጥልጥ ይሁን በሆነ ነገር ሆናል የሆነ በቃ አስራችሁ እንኳን እስቲ ጸበል ቤት ውሰዱት። እውነቴ ነው። አስር ቤት በቃ ያፈቀረና ያበደ አንድ ነው የሚባለው ነገር አለ። ይሄ የእውነተኛ ፍቅር ቢሆን እንረዳልሃለን። ግን ልጅቷን በጣም ነው የጎዳሃት። ልጅቷን ላይ የደረከ ነገር እየሰገጠጠ ነው። አንተ ከሴት ልጅ ተፈጥረ ገና የምታገባ የምታስብበት ሴት ነው። ግን እሷ ላይ ያሰብክበትን ያደረክበትን ያስጠላል። ልጅቷ እኮ ያን ፋይል ባታጠፋ እስቲ ሚዲያ ላይ እንደዚህ አሳይተ ዝጊ፣ እስቲ አሳይተ ዝጊ እያልከ ነበር። ለሴት ልጅ ክብር የለም። ለሩታ ክብር ቢኖረ ዛሬ እንዲህ አታደርግም ነበር። ይሄንን ደግሞ ጎትተ ይዘህ መጣ። ውይ ኧረ ማበዴ ነው። እኔ እውነቴ ነው። እኔ አልወድም እንደዚህ አይነት ወንድ ማለት ነው። ይቅርታ አድርጉልና ይሄ ፍቅር አይደለም ወይ ቀጥ ብላችሁ ድራማውን እየሰራችሁ ነው ወይ ደግሞ ልጅቷ ሰላም ሆና እንዳትኖር ነው እያረካለው ነው ዳንኤል ማለት ነው። እውነት ለመናገር እና ሩታ አሁንም ማንም ጥራሽ ለምን የአብርሽ አባት እናት አይሆነው ነይ ካሉሽ አትውጪ፣ በቃ አትውጪ፣ አለቀ በቃ። የዚህ ጊዜ ደግሞ ምንድን ነው ግን ምንም እኮ ሰው ማለት የምረዳልሽ ሰው የለም። በሚዲያ ላይ እየተከታተለ ነው ይሄ ሰውየው። አላደርግም ይቅርታ አድርግልኝና ወይ ከባለቤቱ ጋር መታ አነጋግራት፣ ይሄ ነገር ጸብ ውስጥ ላስገባኝ ይችላል አንተ ራሱ ብትለው እቺ ልጅ ወይ የሆነ ነገር ብትለት አትመጣም ነበር። ግን እረዳሃለሁ ነው አልካ። ጥፋተኛ ዛሬም አንተ ነው። እኔም ለዳንኤል እሺ የምትሉ ሰዎች ናቸው እኮ እኔ ግራ ምገባኝ አንዳንድ ጊዜ ማለት ነው። ልጅቷን እኮ አንከራተታችኋት፣ ሰላሟን አሳጣችኋት። ኧረ ይሄስ ማበድ ነው። አብደሃል እንግዲህ ልቦና ያስጠን። ሌላ የምንለው ነገር የለም። በየቀኑ እነሱ ስቆ ስንመጡ በነጋታ ደግሞ በየሆነ ነገር ትመጣለህ። እውነት እኔ አሁን ትላንትና በጣም ነው ደስ ያለኝ። በጣም ነው በቃ ውስጥ ሰላም አገኘው እና ትንሽ እዛች ጋር አብርሽ የተናገረበት ቦታ ላይ ትንሽ ብዬ ተቀየምኩት። ለምን ምስጢር ነው ሚዲያ ላይ መውጣት የለበትም ለእነሱ እዮት ለነጌ ማለት ነው እንጂ እኔ በጣም ነው ደስ ያለኝ። ዛሬ ደግሞ ይሄንን ጎትቶ ይዞላቸው መጣ። ወርቅ ወርቅ ላይ አስተኛሻለሁ ካልካ እሺ አትልም። በቃ ፍቅር ከሌለ ወርቅ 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 ላይ አስተኛሻለሁ ካልካት ማለት ነው። እኛ እኮ በየሆነ ነገር አንሸወድም። ነገ እኮ ይቀራር። ይሄ ዋና ፍቅር ነው። ጤና ካለ ፍቅር ካለ ነው። ምንም ቆሎም በልቴ ማደር ትችላለህ። እውነት ለመናገር ማለት ነው። ቤት ስለሰጠ መኪና ገዝተ ስለሰጠ ምንም ፍቅር ልታደርግልህ አትችልም። ከዚህ በፊት እቺ ልጅ ይሄንን ሁሉ ብታደርግለት አንተን ትታ አትሄድም።
እውነት ብትናገር ማለት ነው። በግድ የሚሆን ነገር ደግሞ ምንም የለም። እውነቴን ነው። በግድ የሚሆን ነገር የለም። እንደዚህ አድርጌ ሩታን ራሴን አደርጋለሁ ካልክ ሞኝነትህ ነው። ሞኝነትህ ወይ ደግሞ ልጅቷ ሰላም ለማሰጣት ነው። ሌላ ነገር ምንም የለም። ዳንኤል አትሸወድ። እውነቴን ነው። የሚያስጠላ ነገር አትስራ። በቃ ወደ ራስህ ተመለስ። እንደውም ለሩታ ሰላም እሰጣለሁ ሩታን እወዳለሁ ካልክ እውነተኛ የምትወደድ ቢሆን እሷን ባለችበት በቃ እንደ ወንድም በግዴታ እኮ አንተ እሷ የአንተ ሚስት መሆን አንተ የእሷ ባል መሆን እኮ የለብህም። ለምን ባለችበት በቃ ደስተኛ አድርጌ ራሱ እንድትኖር ማደርግ ትችላለህ። ከአብርሽ ጋር ራሱ በቃ እንደ ወንድም እንደ እህት ሆናችሁ በሰላም መኖር ትችላለህ ነበረ። አለቀ። ካገባች አገባች ነው በቃ። ባታገባ እቺ ልጅ አሁን ፍቅረኛ ባይኖራት ከላስ ማግባት ትችላለህ። ግን እሷ የምትወደው መርጣ የሚሆንለትን ሄደች። አንተ እሷ ሩታን ብታገባ እንኳን ማለት ነው ጽጌ ራሱ አንድ ቀን አታሳድርም። የሆነ ነገር ነው የምታደርገው። ሁለተኛ ነገር ደግሞ አንተ ራስህ እስቲ ዞር በላይ የአንተ ስራ እኮ 30 ሴት ቄጥን እያየ እኮ ነው የምትሮጠው። እኔ እንደዚህ አይነቶች ወንድ እኔ እንጃ ለትዳር ኧረ በጭራሽ በጭራሽ አይታመኑም። በጭራሽ አላስብም ሲጀመር ማለት ነው። እሞተዋለሁ እንጂ እንደዚህ ለምን ቆሜ አልቀርም። እውነት በቃ ሴት ልጅ አንዴ ፍቅር በእርግጥ ከባድ ነው። እውነት የእውነተኛ ፍቅር ቢሆን እንረዳለን ነበረ፣ ግን አይደለም። አንተ ታምመሃል፣ የህመም ጭንቅላት አለብህ። ዛሬ ደግሞ ጭራሽ በቤቱ ሞኝነት። እውነት እኮ እስቲ ዝም ብላችሁ አስቡት። ይሄ እብደት እኮ ነው። ይሄ ማለት እብደት ነው። በቃ ያበደ ሰው የሚያደርገውን አያውቅም። ይቅርታ አድርጉና የማያደርገውን አያውቅም። በቃ ጭንቅላቱ አይሰራም። እና እሱ አብርሽ ለማናደድ ልጅቷ ወደ ራሷ ሊመለስ አሁን እውነት ሩታ ዛሬ ይህንን ቤት ፈርማ ወደ አንተ ትመለሳለች። ይሽ እኔ ይቅርታ አድርጉልኝ፣ በጣም ነው ታሰብኩት ልጁን እና ሰውዬው ራሱ እኔ ተቀየምኩብህ እውነት ለመናገር አንተም ለቤት ለራስህ ነው። ግን ቢሆንም በዚህ ልክ ልጅቷን አስጠርተህ ችግር የለም አግዝሃለሁ ስምን ምናምን ምናምን በቃ የተናገርክበት ቦታ ላይ እኔ ደስ አላለኝም። እንደዚህ ባታሰቃዩት ልጅቷን እኔ ነው ሁሌ የምለው። ሩታን መቼም ዛሬም ነገም የምነግርህ ነገር የአብርሽ ናት፣ የአብርሽ ናት። አለቀ። አጭር ነጥብ። እሺ ምንም ልታደርጋቸው ትችላል። ሩታ እውነት ይህንን እሱን ትታ ወደ አንተ ባለፈው ያደረግከን ትረሳታለህ። ጎትተህ መኪና ውስጥ አስገብተህ የእሷን ገላ ስታነሳብህ ቀን ነው የቀረ። ሚዲያ ላይ እኮ ነው የሚለቀነው አልከ። ነገም እሷ መታ ከአንተ ጋር ብትተኛ ያንተ ሚስት ራሱ ብትሆን አንተ በአደባባይ ነው የምትወጣት። የሆነ ነገር ኮሽ ብለው አንተ ሩታን በአደባባይ ነው የምትወጣት። በአደባባይ እንደዚህ ቪዲዮ እየቀረስክ ታወጣታለህ ራቁቷን። አዎ ስለዚህ ይሄ ንገረክና ዛሬም ነገ እብደት ነው እንጂ ፍቅር አይደለም። ይሄ መናናቅ ሰላም ሆና ኑሮን ትዳሯን እንዳትኖር ነው ማድረግ ነው እንጂ ሌላ ነገር አይደለም። ትሽ ታናድዳለህ እውነት።